በመጽሐፍት ሽያጭ ስራ የተሰማራው ወጣት እጅጋየሁ ደጀኔ በአካባቢው ቀደም ሲል የሕዝብ መጸዳጃ ባለመኖሩ የስራ ቦታው የተመቸ አልነበረም። አሁን ላይ ግን ለራሱም ሆነ ለመንገደኞች የተመቸ ሁኔታ ተፈጥሯል ይላል።
በእርግጥ እቃም ጥዬ የትም ሳልሄድበት እዚሁ በቅርብ ለመጠቀም ችያለሁ። ለእኔ ትልቅ ጥቅመታ አለው። እናም ይህ አደባባይ ዙሪያ ላይ በጣም ሰው ከመሸናት አንጻር የተነሳ እስከ እስፋልት ነበረ ሽንቱ የሚፈሰው። አሁን ይሄ ያን ሊቋረጥ ችሏል።
ለሐዋሳ ከተማ ጽዳት ማልደው የሚነሱት እነዚህ የጽዳት ባለሙያዎችም በማህበረሰቡ የግንዛቤ እጥረት እንዲሁም በችልተኝነት በሚከናወን ተግባር ላይ የምሬት ቃላት አላቸው።
በተለይ መናኸሪያ ላይ በጣም ነው የሚቆሽሸው። በጣም በጣም እጅግ ከምንለው በላይ ነው። ጎርፍ ሰዓት እንዳለ ይሄ አሸዋ ይተኛል። ቆሻሻ ከየቤቱ ከየእንትኑ ድሹ ያው እየወጥና እኛ ነን የምናነሳ ይኸው በእጃችን። ዋሽንትማ አይላንድ ላይ ሸንተው፣ ሱቅ ላይ ያደሩት ሸንተው፣ ያን ደግሞ መኪና እየሄደ በላያችን ላይ ይረጫል። ይኸው ሰርክል ላይ ሳር፣ አሁን ሳር ይሄ ልማት ነው አይደለ? ሳር ላይ ቆሞ ምሸኑታል። ሳር ላይ ስንናገር ምን አገባሽ ነው የምንባለው።
ቆሻሻ ከቤቱ አውጥቶ መጣሉን ትቶ ቢያነሱ ቆንጆ ነው። እንደዚህ ለእኛም ቢያዝኑ እንደገና ደግሞ ለከተማ ቢያዝኑ ቆንጆ ነበር።
የህዝብ መጸዳጃ ቤቶችን በመገንባት ክብርን ጠብቆ የመጸዳዳት ባህልን ለማዳበር የጠቅላይ ሚኒስትር ጽሕፈት ቤት የጽዱ ጎዳና ኑሮ በጤና ንቅናቄን ይፋ አድርጓል። ይህ የጽዳት ባህላችንን የሚቀይር በመሆኑ የምንደግፈው ተግባር ነው ይላሉ አስተያየታቸውን ለኢቲቪ የሰጡ የሐዋሳ ከተማ ነዋሪዎች።
እንደዚህ አይነት ነገር ሲቀርብልህ ከኔ ምን ይጠበቃል፣ ከኔ ምን ይደረጋል የሚለውን ነገር እያንዳንዱ ሰው ማሰብ መቻል አለበት። እኔ የማስበው ጥሩ ነው፣ ጅምሩ ጥሩ ነው። ህብረተሰቡን ገብቶ ጠለቅ ብሎ ማስተማር ነው፣ ግንዛቤው ማስረዳት ነው። የተሻለ ነገር ይፈጠራል ብዬ አስባለሁ።
ከመንግስት ብቻ አይደለም እኮ ያ የሚጠበቀው። እነዚህ ትንሽ የተሻሉ ባለሀብቶች ይህንን አምነውበት በየቦታ አስፈላጊ በተባለ ቦታ ላይ መጸዳጃዎች መሰራት እንዳለበት በእኔ እምነት አለኝ።
ንቅናቄው በከተማዋ በዘርፉ የተጀመሩ ስራዎችን እንድናጠናክር የሚያደርግ ነው ያሉት ደግሞ የሐዋሳ ከተማ አስተዳደር ከንቲባ አቶ መኩሪያ ማርሻይ ናቸው።
አሁን ላይ ያሉን 411ዱንም ደረጃቸውን የማሳደግ፣ ተጨማሪ ቦታዎችም ካሉ የሚመጥኑ የህብረተሰባችንን የዘመነ ክብራቸውን ጠብቀው የሚጸዳዱበትንም ምቹ ሁኔታ ከመፍጠርም አኳያ የቤት ስራ ሰጥቶናልና አንደኛ ህዝቡንም በማስተባበር የተለያዩ NGO ዎች ተመሳሳይ ዲዛይን ወስደው ሐዋሳ ላይ መስራት የሚችሉ ካሉ እኛም ይህንንም ተከትለን እንደ ሐዋሳ ከተማም እንድንሰራ እኛንም አነቃቅቶናል። በዚህ መነሻ initiative ንም ወዲያውኑ ነው እኛም የተቀላቀልነው።
በከተሞች ደረጃ የተጀመረው የህዝብ መጸዳጃ ቤቶችን የማስፋት እርምጃ ከጤና ባለፈ የስራ ዕድል መፍጠሪያ ዘርፍ ሆኗልም ይላሉ ከንቲባው።
በክብር የመጸዳዳት ባህል ስናዳብር ጤናችንንም ከመጠበቅ ረገድ ከፍተኛ አስተዋጽኦ ይኖራቸዋል። ከዛም ባሻገር የስራ ዕድልም ከመፍጠርም አኳያ ትልቅ አስተዋጽኦ የነበራቸው ናቸው። በቅርቡ የተገነቡ ወደ 77 የሚጠጉ እያንዳንዱ ከ3 እስከ 5 ሰው የስራ ዕድል የፈጠሩ ናቸው።
የከተሞች ውበትና ጽዳት ያለ ህዝብ ተሳትፎ እውን አይሆንም ያሉት ከንቲባው ህዝቡ የጽዳቱ ባለቤት ሆኖ እንዲሰራም ጠይቀዋል። ለኢቲቪ ዜና አስረሳው ገሼ ሐዋሳ።